በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ሆናችሁ ይህንን ሕያው የሆነውን የእግዚአብሔርን ቃል የምትከታተሉ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንደምንሰነበታችሁ። ልዑል እግዚአብሔር አምላካችን በቸርነቱና በምሕረቱ በይቅርታው ለዚህ ዕለት ለዚህ ሰዓት ስላደረሰን ክብርና ምስጋና ለስሙ ይሁን። ዛሬ ግን እንደ እግዚአብሔር ፈቃድ ይሄንን የጀመርነውን የዮሐንስ ወንጌል ምዕራፍ 17ን የመጨረሻውን ክፍል እንመለከታለን፣ እናያለን። ልዑል እግዚአብሔር አምላካችን ሁላችንንም እንዲረዳን እስቲ አጭር ጸሎት እናደርጋለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁሉን ማድረግ የምትችል ልዑል እግዚአብሔር አምላካችን ሆይ የቸርነት የምሕረት የይቅርታ ባለቤት ነህ። አምላካችን እግዚአብሔር ሆይ አሁንም ደግሞ በቸርነትህ በምሕረትህ አንተ እንድታስተምረን፣ አንተ እንድትመክረን፣ አንተ እንድትገስጸን እንለምንሃለን። ቅዱስ አምላክ ሆይ ጉባኤ ነቢያትን በረድኤት ጉባኤ ሐዋርያትን በአካል ተገኝተህ የባረክ አምላክ በዓለም ሁሉ ምሉዕ ነህና በያለንበት ስፍራ ላይ በዚህ በቴክኖሎጂው አምላካችን እግዚአብሔር ሆይ በምናደርገው ውይይትና ንግግር እግዚአብሔር ሆይ አንተ ደግሞ እንድትከብርብን ልባችንንም እንድትነካው እንለምንሃለን። ስለ ቅዱሱ ስምህ ስትል ይህንን ስማን፣ አሜን። እግዚአብሔር አምላካችን ይክበር ይመስገን። ባለፈው የመጨረሻ ክፍላችን ላይ ስንነጋገር በዮሐንስ ወንጌል ምዕራፍ 17 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ደቀ መዛሙርቱ ያኔ ስለነበሩትና አሁንም ደግሞ በዚህ እስከ ዓለም ፍጻሜ ድረስ በእርሱ ስለሚያምኑት የዚያች ቀን ሐሙስ ማታ እንደ ጸለየላቸው ተመልክተናል፣ አይተናል። እና ከጸለየላቸው ጸሎት በዚያች ሐሙስ ማታ ወደ አባቱ ካመለከተው ምልከታ መካከል ሶስት ዋና ዋና ነገሮችን አይተን ነበረ። የመጀመሪያው አንደኛው በስምህ ጠብቃቸው ነበረ ያለው። በስምህ ጠብቃቸው። ምክንያቱም ይሄ ስም ለኔና ለናንተ ብርታት የሚሆነን ስለሆነ፣ ለኔና ለናንተ ኃይል የሚሆነን ስለሆነ፣ ለኔና ለናንተ ጉልበት የሚሆነን ስለሚሆን በስምህ ጠብቃቸው ብሎ ጌታ ወደ አባቱ ሲለምን እናያለን። ሁለተኛ የለመነው እኔም እለምንህ ነው ያለው ጌታ ቃል በቃል ከክፉ እንድትጠብቃቸው ነው ያለው። ከክፉ እንድትጠብቃቸው እለምንሃለሁ ብሎ ሲጠይቅ እናያለን። ይህ ሁለተኛው ልመና ነው። በዚህ በዮሐንስ ወንጌል ምዕራፍ 17 ላይ ቁጥር 12 ጀምሮ ስናነብ ከእነርሱ ጋር በዓለም ሳለሁ የሰጠኸኝን በስምህ እኔ ጠብቃቸው ነበር፣ ጠበቅኳቸውም። መጽሐፉም እንዲፈጸም ከጥፋት ልጅ በቀር ከእነርሱ ማንም አልጠፋም። አሁንም ወደ አንተ እመጣለሁ፣ በእነርሱም ዘንድ ደስታዬ የተፈጸመ እንዲሆንላቸው ይህንን በዓለም እናገራለሁ። እኔ ቃልህን ሰጥቻቸዋለሁ። እኔም ከዓለም እንዳይደለሁ ከዓለም አይደሉምና ዓለም ጠላቸው። ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አልለምንህም ብሎ ሲጠይቅ እናያለን። ስለዚህ ሁለተኛ ጌታችን መድኃኒታችን ኢየሱስ ክርስቶስ የጠየቀው ከክፉ እንዲጠብቀን ነው አባቱን። ሶስተኛና የመጨረሻው ያየነው የለመነው አባቱን ጌታችን መድኃኒታችን ኢየሱስ ክርስቶስ በእውነትህ ጠብቃቸው ነው ያለው። በእውነትህ ጠብቃቸው ነበር ያለው። እንግዲህ እነዚህን ሶስት ነገሮች ከዚህ በፊት አንስተን በሰፊው ተነጋግረናል። በስምህ ጠብቃቸው፣ ከክፉ ጠብቃቸው፣ በእውነትህ ጠብቃቸው። እነዚህ የአንድነታችን የመንፈሳዊ ሕይወታችን መሰረት የሆኑ ነገሮች እንደሆኑ በሚገባ አይተናል፣ ተመልክተናል። ዛሬ ወደ ዋናው ነገር እንመጣለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ለምንድን ነው ይሄንን ልመና ያቀረበው? ግቡ ምንድን ነው? ዓላማው ምንድን ነው? በዚያች ሐሙስ ማታ እንደ ነገ ሊሰቀል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለምንድን ነበረ ለደቀ መዛሙርቱ እንደዚህ የጸለየው? በስምህ ጠብቃቸው፣ በእውነትህ ጠብቃቸው፣ ከክፉ ጠብቃቸው እያለ የጠየቀበት ዓላማው፣ ግቡ፣ መጨረሻው ምንድን ነው? ይሄንን ዛሬ እናያለን። ይሄ ዓላማው ይሄ ግቡ ምን እንደሆነ ስናነበው እንመለከተዋለን። እንዲህ ይላል። ከቁጥር 20 ጀምሮ እስከ 26 አነበዋለሁ። ረዘም ያለ ቢሆንም በትዕግስት እንድትጠብቁኝ በእግዚአብሔር ስም እጠይቃችኋለሁ። ሁሉም አንድ የሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለነዚህ ብቻ አልለምንም። አንተ እንደላከኝ ዓለም ያምን ዘንድ አንተ አባት ሆይ በእኔ እንዳለህ እኔም በአንተ እነርሱ ደግሞ በእኛ አንድ ይሆኑ ዘንድ እለምንሃለሁ። እኛም አንድ እንደሆንን አንድ ይሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ የሰጠኸኝን ክብር እኔ ሰጥቻቸዋለሁ። እንዲሁም ዓለም አንተ እንደላከኝ በወደድከኝም መጠን እነርሱን እንደወደድካቸው ያውቃል። አባት ሆይ ዓለም ሳይፈጠር ስለወደድከኝ የሰጠኸኝን ክብሬን እንዲያዩ እኔ ባለሁበት የሰጠኸኝ እነርሱ ደግሞ ከኔ ጋር የሆኑ ዘንድ እወዳለሁ። ጻድቅ አባት ሆይ ዓለም አላወቀህም፣ እኔ ግን አወቅኩ። እነዚህም አንተ እንደላከኝ አወቁ። እኔንም የወደድክባት ፍቅር በእነርሱ እንድትሆን እኔም በእነርሱ ስምህን አስታወቅኳቸው አስታውቅማቸዋለሁ ይላል። እንግዲህ እዚህ ላይ የተወሰኑ ጥያቄዎችን እናነሳለን። የመጀመሪያው ነገር ለምንድን ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በዛ አስቸጋሪ ሰዓት፣ በዚያ ቀውጢ ሰዓት ላይ ለደቀ መዛሙርቱ ስለ ደቀ መዛሙርቱ ሲለምን ዋና ያደረገው ነገር እዚህ ትመለከታላችሁ። የለመነው ስለ አንድነት ነው። እኔና አንተ አንድ እንደሆንን እነርሱ አንድ ይሆኑ ዘንድ ነው ያለው። ዋናው የዮሐንስ ወንጌል ምዕራፍ 17 ላይ ያለውን ቃል በምትመለከቱበት ጊዜ የጌታችን የመድኃኒታችን ኢየሱስ ክርስቶስ አባቱን የለመነው ልመና እኔና እናንተ አንድ እንድንሆን፣ እኔና አንተ አንድ እንደሆንን እነርሱም አንድ የሆኑ ዘንድ ነው። ስለዚህ የመጀመሪያው ጥያቄ የምንጠይቀው ጥያቄ ምንድን ነው? ለምንድን ነው ይሄንን ልመና የለመነው? ለምንድን ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄንን ዋና ተቀዳሚ ነገር ያደረገው? ምክንያቱም አንድነታችን፣ ህብረታችን የክርስትናችን መመዘኛ ስለሆነ ከዚህ ውጪ ሌላ ዋና መመዘኛ የሆነ ነገር የለም። ማለት በክርስቶስ የሚያምኑ ክርስቶስ የከበረባቸው ሰዎች ዋናው መመዘኛቸው ህብረታቸው፣ አንድነታቸው ነው። የመጀመሪያው ከክርስቶስ ጋር ያላቸው ህብረት ነው። ከክርስቶስ ጋር ያላቸው አንድነት ነው። ሁለተኛው ደግሞ እርስ በርሳቸው ያላቸው አንድነት ነው። ከዚህ በፊት በነበረን ተከታታይ ትምህርት ምናልባት ካልረሳችሁት በሌላ ጊዜ በሰፊው የተነጋገርንበት ነገር አለ። ቤተ ክርስቲያን ተልእኮ አላት፣ መለያ ባህሪያት አሏት። አራት መለያ ባህሪያት አሏት። ቤተ ክርስቲያን አንዲት ናት። ቤተ ክርስቲያን ቅድስት ናት። ቤተ ክርስቲያን በሁሉ ያለች ናት። ቤተ ክርስቲያን ሐዋርያዊት ናት። ቤተ ክርስቲያን አንዲት ናት፣ ቅድስት ናት፣ በሁሉ ያለች ናት፣ ሐዋርያዊት ናት። ይሄ የቤተ ክርስቲያን መለያ ባህሪ ነው። እነዚህን አራቱን መለያ ባህሪያቶቿን በምትመለከቱበት ጊዜ በውስጣቸው ያለው ነገር ምንድነው ብትሉኝ ከእግዚአብሔር ጋር ያለን አንድነትና እርስ በርሳችን ያለን አንድነት ነው። ለምሳሌ ቤተክርስቲያን ቅድስት ናት ብያቸዋለሁ። ከክርስቶስ ጋር ህብረት ሳይኖረን ወይንም ከእግዚአብሔር ጋር ህብረት ሳይኖረን ቅድስናን የኛ ልናደርገው አንችልም። ቅድስናን የኛ ገንዘብ ልናደርገው አንችልም። እርስ በርሳችንም ህብረት ሳይኖረን በመለያየት በግለኝነት ቅድስና አይኖረንም። ለዚህ ነው ኦርቶዶክሳውያን የነገረ መለኮት ሊቃውንት ብቻውን ሆኖ ክርስቲያን የሚሆን የለም የሚሉት። Individualism አይሰራም፣ ከሌሎች ጋር ባለን ህይወት ነው። ምክንያቱም ክርስቲያን ማለት ወደ ክርስቶስ አካል ወደ ቤተ ክርስቲያን የገባ ማለት ነው። ወደ ክርስቶስ አካል ወደ ቤተ ክርስቲያን የገባ ማለት ነው። ስለዚህ እነዚህ መለያ ባህሪያቶቿ ራሱ የቤተ ክርስቲያን መለያ ባህሪያት ራሱ አንድነትን የሚያመለክቱ ናቸው። አንድ ሁለተኛ ተልእኮ አላት ቤተ ክርስቲያን ራሱ። ተልእኮቿም አራት ናቸው። የመጀመሪያው አንደኛው አምልኮ ነው። ሁለተኛው ህብረት ነው። ሶስተኛው አገልግሎት ነው። አራተኛው ምስክርነት ነው። ይሄ ነው የቤተ ክርስቲያን አጠቃላይ ተልእኮዋ፣ በምድር ላይ ያለው ተልእኮዋ ሲጠቃለል ይሄ ነው። ሊተርጂያ፣ ኮይኖኒያ፣ ዳይኮኒያ and ማርትሪያ በግሪክኛው እነዚህ አራቱ ነገሮች ናቸው። የቤተ ክርስቲያን ተልእኮዎች እነዚህ ናቸው። ከነዚህ ውጭ ሌላ ምንም ነገር የለም። ሌሎች ሁሉ በዚህ ስር ያሉ ናቸው። ቤተ ክርስቲያን ተልእኮዋ አምልኮ ነው። ቤተ ክርስቲያን ተልእኮዋ ህብረት ነው። ቤተ ክርስቲያን ተልእኮዋ አገልግሎት ነው። ቤተ ክርስቲያን ተልእኮዋ ምስክርነት ነው። እነዚህም ነገሮች ያለ ህብረት ሊሆኑ አይችሉም።
ምስክርነት ማለት በነገራችን ላይ በደምም በሕይወትም የሚሆን ነገር ነው። በደም እንደነ ቅዱስ ዮሐንስ አፈወርቅ፣ ይቅርታ፣ እንደነ ቅዱስ እስጢፋኖስ፣ እንደነ ቅዱስ ጊዮርጊስ፣ እንደነ ቅዱስ ፋሲለደስ ማለት ነው። በትምህርትም ደግሞ ምስክሮች የምንሆንበት ጊዜ አለ እና ይሄ በሕይወትም ምስክር የምንሆን፣ ሁለቱም ግን በፍቅር ሲሆን፣ በጥላቻ ውስጥ ሆነን ክርስቶስን ለዓለም ልንገልጥ አንችልም። በመለያየት ውስጥ ሆነን ክርስቶስን ለዓለም ልንገልጥ አንችልም። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄ አንድነት፣ ይሄ ህብረት፣ ይሄ ከእርሱ ጋር ያለን የአካል አንድነት እንደተጠበቀ ካልኖረ ቤተ ክርስቲያን ፈተና ውስጥ እንደምትገባ ስላወቀ፣ ስለዚህ ምን አለ? እኔ እናንተ አንድ እንደሆነን እነርሱም አንድ ይሁኑ ብሎ ሲናገር እናያለን። ቤተ ክርስቲያን ታዲያ ይሄንን አንድነት በዋናነት ጠብቀዋለች። ቤተ ክርስቲያን ይሄንን አንድነት፣ ይሄንን የአንድነት ቁልፍ ለመጠበቅም ዋጋ ከፍላለች። ባለመጠበቋም መከራ ደግሞና መከፋፈል ገጥሟታል። ዛሬ እንኳን እኛ ጋር ያለውን ተመልከቱ። በቤተ ክርስቲያናችን ያለው፣ በሀገራችን ያለው፣ በነገራችን ላይ በሀገራችን ያለው ክርስቲያን አብዛኛው በፖለቲካው ላይ ድምፅ ያለው ክርስቲያኑ ክፍል ነው። ለምንድን ነው እንደዚህ ሆን ነው? ምክንያቱም መለያየት በመካከላችን ስላለ ነው። ለምንድን ነው በዘረኝነት የተለያየ ነው? ለምንድን ነው በመከፋፈል ውስጥ ያለ ነው? ምክንያቱም የወንጌልን ዋና ዓላማ ልንረዳ ስላልቻልን፣ የወንጌልን ዋና ዓላማ ልንገነዘብ ስላልቻልን። ስለዚህ ቤተ ክርስቲያን ይሄንን ዋና ነገር፣ ይሄንን ሕያው የሆነውን ነገር ለመጠበቅ ዋጋ ከፍላለች። እንዳልኳችሁም ደግሞ ባለመጠበቋም እንደዚሁ ደግሞ ከባድ የሆነ ፈተና ውስጥም ገብታለች። ለምሳሌ የመጀመሪያዋ ቤተ ክርስቲያን በተመሰረተች ጊዜ፣ የመጀመሪያዋ ቤተ ክርስቲያን በሐዋርያት እንደተመሰረተች ወዲያውኑ በግሪካውያንና ከግሪክ በመጡ አይሁዶችና እስራኤል አገር ውስጥ በነበሩ አይሁዶች መካከል መለያየት ተፈጥሮ ነበረ። መለያየት ተፈጥሮ ነበረ። የዛን ጊዜ አሁንም ቤተክርስቲያን አንድነትን ነው የወሰደችው፣ ህብረትን ነው የወሰደችው። እነ ቅዱስ ጴጥሮስ ምን ነበረ ያሉት? እኛ ቃሉን ለማስተማር፣ ለመስበክ እና በጸሎት ለመትጋት ነው ትኩረት የምናደርገው ብለው መንፈስ ቅዱስ የመላባቸውን ሰዎች ምረጡልን አሉ። እነ ቅዱስ እስጢፋኖስን ማለት ነው። 7 ዲያቆናትን መረጡ። ደስ የሚያሰኘው እነዚያ ዲያቆናት፣ እነዚያ ሰባቱ ዲያቆናት በተለይም ቅዱስ እስጢፋኖስ ቤተ ክርስቲያንን አይታው ወደማታውቀው ወደ ተለየ መንፈሳዊ ሕይወት ውስጥ ነበረ የመራት። በነገራችን ላይ ይሄንን ነው አስተውሉ። ቤተ ክርስቲያንን መከራ አላሸነፋትም። መከራ አላሸነፋትም። ቤተ ክርስቲያንን መከራ አላዳከማትም። የነ ኔሮንን፣ የነ ዳኪዮስን፣ የነ ዲዮቅልጥያኖስን መከራ ቤተ ክርስቲያን አልፈዋለች። በድል አድራጊነት ነው ያለፈችው። ነገር ግን ቤተ ክርስቲያንን በጣም አደገኛ ወደሆነ ቀውስ ውስጥ የከተታት በውስጧ የታየው መከፋፈል ነው። በውስጧ የታየው ነገር ነው ቤተ ክርስቲያንን የሚያዳክማት። ዛሬም አሁንም በዚህ ዘመን ቤተ ክርስቲያን ስብከት በማጣቷ አይደለም ደካማ የሆነችው፣ ወይንም ደግሞ ዘማሪያን በማጣቷ አይደለም ደካማ የሆነችው። ቤተ ክርስቲያን አንድነትን ስታጣ ነው ደካማ የምትሆነው። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ እንዲሆኑ ብሎ የጠየቀው የለመነው። ስለዚህ ይሄን አንድነት ታዲያ ሁለተኛው ጥያቄ የምጠይቀው ይሄ አንድነት ምን አይነት አንድነት ነው? ይሄ ህብረት ምን አይነት ህብረት ነው? ይሄ አንድነት ምን አይነት አንድነት ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተ ክርስቲያን ውስጥ ላለው አንድነት የተመኘው አንድነት በጣም የሚገርም ነው። በሥላሴ ዘንድ ያለችዋን አንድነት ነው። ምንድን ነው ያለው? አንተ አባት ሆይ በእኔ እንዳለህ እኔም በአንተ እነርሱ ደግሞ በእኛ አንድ የሆኑ ዘንድ እለምናለሁ። እኔ እናንተ አንድ እንደሆንን አንድ የሆኑ ዘንድ። ብዙ ጊዜ ደጋግሜ የምናገረው ነው። አንዳንድ ሰዎች ቤተክርስቲያንን እንደ ዕቁብ ነው የሚያዩት። ማለት የሆነ ገንዘብ በመስጠታቸው ለቤተ ክርስቲያን በአንድ ወቅት የሆነ ነገር እንደሚያገኙ አድርገው ነው የሚያስቡት። አይደለም። ቤተክርስቲያን ዕቁብ አይደለችም። ቤተክርስቲያን እድርም አይደለችም። አንዳንድ ሰዎች ቤተክርስቲያንን በሚያስቡበት ጊዜ ስለ መቀበሪያቸው፣ እንዴት ቀብራቸው እንደሚከናወን ያንን ነው የሚያስቡት። አይደለም። ቤተክርስቲያን ሕያው የሆነች አካል ናት። የክርስቶስ አካል ናት። ቤተክርስቲያን ማለት የክርስቲያኖች ህብረት በምድር ላይ የክርስቶስን ሕይወት የምንለማመድባት ናት። ለዚህ ነው ቤተክርስቲያን ታላቅ ምስጢር ያላት። ቤተክርስቲያን ሰማያዊትም ናት፣ ምድራዊትም ናት። ለዚህ ነው በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 9 ላይ ምን ይላል? ወደ ልጁ ወደ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር የታመነ ነው ይለናል። የጠራን ወደዛ ነው ማለት ወደ አንድ ሰባኪ አይደለም የጠራን፣ ወደ አንድ አስተማሪ አይደለም የጠራን፣ ወደ አንድ ካህን አይደለም የጠራን፣ ወይንም ወደ አንድ ጳጳስ አይደለም የጠራን። አንዳንድ ጊዜ ከጳጳሱ ጋር ችግር ሲኖርብን ወይንም ከካህኑ ጋር ችግር ሲኖርብን ወይንም ከአንድ ምዕመን ጋር ችግር ሲኖርብን ወዲያውኑ ከቤተ ክርስቲያን ለመራቅ ነው የምናስበው። ነገር ግን እንደዛ አይደለም። የጠራን ወደ እርሱ ነው። እርሱ በአብ እንዳለ አብም በእርሱ እንዳለ እኛ ደግሞ በአብ በወልድና በመንፈስ ቅዱስ አንድ እንድንሆን ነው። እና ይሄ ነው mystical union የምንለው፣ ማለት ከእርሱ ጋራ የሚኖረን አንድነት፣ ከእርሱ ጋራ የሚኖረን ህብረት ነው። በነገራችን ላይ አብና ወልድ ተጠቅሰው መንፈስ ቅዱስ ለምን አልተጠቀሰም ብላችሁ የምትጠይቁ ትኖሩ ይሆናል። ለዚህ መልሱ አንደኛ ዮሐንስ ምዕራፍ 4 ቁጥር 13 ላይ ተመልከቱ። ምን ይላል? ከመንፈሱ ስለሰጠን በእርሱ እንድንኖር እርሱም በእኛ እንዲኖር በዚህ እናውቃለን ይላል። ማለትም ማለት ነው ይሄን አንድነት ከአብና ከወልድ ጋር የሚኖረንን አንድነት እውን የሚያደርግልን መንፈስ ቅዱስ ነው። ያለ መንፈስ ቅዱስ ምንም ማድረግ አንችልም። ያለ መንፈስ ቅዱስ ምንም ማድረግ አንችልም። ስለዚህ ይሄንን ፍጹም የሆነ አንድነት እግዚአብሔር ለኔና ለእናንተ ሰጥቶናል። እግዚአብሔር ለኔና ለእናንተ በዚህ ህብረት ውስጥ በዚህ አንድነት ውስጥ እንድንመላለስ በዚህ አንድነት ውስጥ እንድንኖር እግዚአብሔር ይሄንን ታላቅ ነገር ሰጥቶናል። ዛሬ ታዲያ እንግዲህ ልንጠይቀው የሚገባን ነገር ቢኖር ይሄ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ መስቀሉ ከመውጣቱ በፊት የለመነልን የጠየቀልን ከአባቱ በደሙ መፍሰስ ለእኔና ለእናንተ የሰጠንን ይሄን አንድነት ዛሬ ይዘነዋል ወይ? ዛሬ ከኛ ጋር አለ ወይ? ይሄ አንድነትን ለመጠበቅስ እየተጋን ነው ወይ? በዚህ በኤፌሶን ምዕራፍ 4 ላይ ሐዋርያው ቅዱስ ጳውሎስ ለእኔና ለእናንተ የሚያሳስበን ማሳሰቢያ አለ። ምን ይላል? ምዕራፍ 4 ላይ እንዲህ ይላል፣ እንግዲህ በጌታ ስር የሆንኩ እኔ ይላል። ማለት ታስሮ ሳለ ነው ይሄንን መልእክት የጻፈው። እንግዲህ በጌታ ስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በትህትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ፣ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። የመንፈስን አንድነት ለመጠበቅ ትጉ። በነገራችን ላይ የሲኖዶስ፣ የጳጳሳት፣ የካህናት፣ የምዕመናን ዋና ዓላማ መሆን ያለበት ይህንን የክርስቶስን አካል የሆነችዋን ቤተክርስቲያንን በአንድነት መጠበቅ ነው። አንድ እንደሆነች መጠበቅ ነው። ይህንን አንድነት እንዴት አድርገን ነው የምንጠብቀው? እንዴት አድርገን ነው የምንሰራው? ይሄን አንድነት የምንጠብቀው እዚህ ቦታ ላይ በግልጥ ተነግሯል። ምንድነው የሚለው? በትህትና፣ በትዕቢት አይደለም። ሌላው ላይ ጣት በመጠቆም አይደለም። ሌላው ላይ በመፍረድ አይደለም። በትህትና። ሁለተኛ በየዋህነት። የዋህነት ማለት ጅል መሆን ማለት አይደለም። የዋህ ማለት አይቶ የሚያልፍ ማለት ነው። የማይፈርድ፣ አይኑ እንዳየች የማይፈርድ የሚችል ማለት ነው። የዋህ ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ያለውም ይሄ ነው። እኔ የዋህ ነኝ በልቤም ትሁት ነኝ ይላል። የዋህ ማለት ጅል ማለት አይደለም። ጅል በዙሪያው ያለውን ነገር የማያውቅ ማለት ነው። የማያስተውል ማለት ነው። ጅል ማለት የማያመዛዝን ማለት ነው። ነገር ግን የዋህ ማለት በየዋህነት ማለት አይቶ በማለፍ በመሸከም ማለት ነው። ሌላው በትዕግስት በመጽናት እርስ በርሳችሁ በፍቅር ታገሱ ይላል። አንዳችን አንዳችንን በፍቅር ዓይን በማየት የዛን ጊዜ ነው አንድነታችን እየበረታ የሚሄደው። ዛሬ ግን የተለየ ስሜት ነው ያለው። መንፈሳዊ እንደሆነን የሚመስለን አሁን ያለው በዚህ ዘመን በተለይ ማስተውለው ነገር ቢኖር መንፈሳዊ እንደሆነን የሚሰማን ሌላውን ስንከሰው ነው። ግን ያላስተዋልነው ነገር ቢኖር በሌላው ሰው ላይ ዓይናችን የሚቆይበት ዋነኛው ምክንያት ለራሳችንና ለእግዚአብሔር ጊዜ ስለሌለን ነው። እግዚአብሔርን ብናየው በውበቱ፣ ሁለት ነገሮች ጊዜያችንን ሁሉ ይወስዳሉ። አንድ፣ የእግዚአብሔርን ውበትና ግርማ በማድነቅ እንኖራለን። የሌላውን ሰው ኃጢአትና የሌላውን ሰው ጉድለት ለማየት ጊዜ አይኖረንም። አንደኛው እሱ ነው። ሁለተኛው የእግዚአብሔርን ውበት የእግዚአብሔርን ግርማ ስናይ የእኛን ባዶነት የእኛን ማንነት እናስተውላለን። ስለዚህ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ በተከታታይ የዮሐንስ ወንጌል ምዕራፍ 17ን እንዳየ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ሁሉ ነገር ወደ አባቱ ያመለከተበት ምክንያት እኔና እናንተ አንድ እንድንሆን ነው። ስለዚህ አንድ የሚያደርገንን የሚያቀራርበንን ከሁሉ በላይ ክርስቶስን መግለጥ የምንችልበትን ሕያው የሆነውን ቃሉን ይዘን እንድንመላለስ እግዚአብሔር ይርዳን። አምላከ ቅዱሳን አምላከ አበው ልዑል እግዚአብሔር አምላካችን ሀገራችንን ኢትዮጵያን ይህችንም ሀገር አሜሪካንን ይጠብቅልን። ቅድስት ቤተ ክርስቲያናችንን በውስጧም ያሉትን አበው ጳጳሳት፣ ኤጲስቆጶሳት፣ ቀሳውስት፣ ዲያቆናት፣ ምዕመናን፣ ወንዶችና ሴቶችን ልጆቹን እግዚአብሔር አምላክ ከመከራና ከፈተና ይጠብቀን። በአንድነት ሆነን እርሱን የምናመልክበትን እርሱን የምናወድስበትን የትሕትና የትዕግስት የየዋህነትና ከሁሉም በላይ የፍቅርን ልብ ይስጠን። አሜን። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይባርካችሁ። እንግዲህ የዮሐንስ ወንጌልን ጨርሰናል። የዮሐንስ ወንጌል ምዕራፍ 17ን ጨርሰናል። ይቅርታ ወንጌሉን አይደለም። ቃል እንደገባሁላችሁ ከዚህ በኋላ በተከታታይ የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሞች በሚል ርዕስ ተከታታይ የሆነ ትምህርት ይኖረናል። ምናልባት live በየጊዜው መግባት ስለማልችል አንዳንዶቹን ትምህርቶች በቪዲዮ ቀርጬ ለማስተላለፍ ሞክራለሁ። አንድ ነገር ልንገራችሁ። ሚስጥረ ስጋዌን ካልተረዳን ክርስትናን አንረዳም። ሚስጥረ ስጋዌን ካልተረዳን ሚስጥረ ስላሴን መረዳት አንችልም። ስለዚህ በእነዚህ ስሞች አማካይነት አንድ አብረን የምናየው ነገር ይኖራል። ያ ምንድነው? ማን ነው ጌታችን መድኃኒታችን ኢየሱስ ክርስቶስ? ማን ነው እርሱ? ምክንያቱም በየቴሌቪዥን መስኮት ላይ እየቀረቡ ዛሬ ስለ ክርስቶስ ማንነት የሚናገሩ ብዙ ድምጾችን የምንሰማበት ጊዜ ነው። ገሚሱ moral teacher ነው ከዛ በላይ አይደለም ይላል። ገሚሱ አልተነሳም ይላል። ክብር ይግባው አምላካችን ከሙታን የተነሳ ነው። ገሚሱ ግሩም መምህር ነው ይላል። ነገር ግን መምህርነቱን ካመነ ያስተማረውን ትምህርት መቀበል እንዳለበት አያስተውልም። ስለዚህ እኔና እናንተ ምን እናደርጋለን? ብዙ ስሞች ያሉት ጌታችን መድኃኒታችን ኢየሱስ ክርስቶስ መጽሐፍ ቅዱስ የሚናገረው ብሉይ ኪዳንም ላይ አዲስ ኪዳንም ላይ በዋናነት አዲስ ኪዳን ላይ ያሉትን ነው የምናየው። ምክንያቱም ብሉይ ኪዳን ላይ ያለውንም ሁሉ እንመልከት ካለን በጣም ጊዜ ላይኖረን ነው። ነገር ግን ረዘም ያለ ነው የሚሆነው። በዋናነት የምደገፍበት አንድ የታወቁ ኦርቶዶክሳዊ የነገረ መለኮት ሊቅ የጻፉትን መጽሐፍ ነው። ምናልባት መጽሐፉንም በመጨረሻ በትምህርታችን መጨረሻ ላይ suggest አደርግላችኋለሁ። ያ ማለት ግን ሙሉ በሙሉ መጽሐፉን ነው የምንማረው ማለት አይደለም። ነገር ግን እኛም ደግሞ ያለንን ኦርቶዶክሳውያን አባቶቻችን በተለይ ኢትዮጵያውያን በቅዳሴው በትርጓሜያቸው ላይ ያስተማሩትንም አብረን ከሱ ጋር አብረን እንመለከታለን፣ እናያለን። አምላከ ቅዱሳን እግዚአብሔር እንዲረዳን ለምኑልን። ቅዱስ ጳውሎስ እንዳለው ቃሉን እንድገልጥ ለኔም ጸልዩልኝ እንዳለው በዚህ ዘመን በእውነት በእንዴት ያለ መንገድ ቃሉን በመግለጥ ህዝባችንን ወደ አንድነት፣ ህዝባችንን ወደ ህብረት ማምጣት እንደምንችል እግዚአብሔር ማስተዋሉን ጥበቡን እንዲሰጠን ለኛም ለመምህራኑም ጸልዩልን። እውነቴን ነው የምላችሁ። ይሄ ትችቱ ይሄ መቆራቆሱን እንተወውና በእውነት እግዚአብሔር የክርስቶስን ውበት፣ የመስቀሉን ውበት፣ የቤተ ክርስቲያንን ኦርቶዶክሳዊት ቤተ ክርስቲያንን የእርሷን ውበት የምናሳይበትን መንገድ እግዚአብሔር ኃይሉንና ጥበቡን እንዲሰጠንና እንዲያድለን እግዚአብሔር እንዲረዳን ለምኑልን። ያስተማረን የመከረን የአባቶቻችን አምላክ ስሙ ይክበር ይመስገን። ደህና ሁኑ።